እሱን ያስቀየመው የተለያዩ ነገሮች ተፈጠሩ። ሩሃማ ባለፈው ስሰማ ጥሩ ስሜት ላይ አልነበርሽም። በዚህ ደረጃ ራስሽን ለማጥፋት መጀመሪያ ያስወሰነሽ ምንድን ነው?
ያው እንግዲህ እንደምታውቀው ሰይፉ እሱ ወጥቶ ከተናገረ በኋላ የሰውን ምላሽና የእሱም እንደዚህ ያደርጋል ብዬ የገመትኩት ነገር ስላልነበረ ሁለቱም አንድ ላይ ሲደራረብብኝ ያው መቋቋም አቃተኝ። እኔ እንደዚህ ቲክቶክ ላይም ወጥቼ አላቅም፣ ለሚዲያውም አዲስ ነኝና የሁለቱም ነገር ነው በቃ እንደዚህ ያደረገኝ። የህዝቡን ምላሽ ሲቀጥል ደግሞ የእሱም እንደዚህ በዚህ ልክ እንደዚህ መሆን ነው እንደዚህ ያደረገኝ።
እስኪ እንግዲህ እሱ በልቡ ወስኖ በቃኝ የሚል ነገር ተናግሯል። በእናንተ ግንኙነት መሀል አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ ሳይሆን እኔ still አላምንም። እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
እሷን ማዘኗን ቅር መሰኘቷን ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ጥዬ ልውጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ
ምንም?